ሰላም ሰላም፣ ይህ ICT Solution ነው። ዛሬም እንደተለመደው በጣም ጠቃሚ topic ይዤላችሁ መጥቻለሁ። ስለዚህ በዛሬው training ላይ አንድ basic የሆነ ነገር ይዤላችሁ መጥቻለሁ። ስለ ኮምፒውተር shortcut ኦች ወይም ስለ ኮምፒውተር አቋራጮች የተወሰኑ መራርጬ በጣም important የሆኑ shortcut ኦችን ይዤላችሁ መጥቻለሁ። ይህን YouTube channel like ወይም comment እንዲሁም subscribe በማድረግ ቤተሰብ ይሁኑ። ላለው ቀጥታ ወደ topic ኣችን እንሄዳለን ማለት ነው። ስለዚህ በዛሬው ስልጠና እንደተናገርኩት በ Window ኮምፒውተሮች ላይ፣ Window operating system በሚጠቀሙ ኮምፒውተሮች ላይ፣ ያው Window operating system ስንል Window 7 ሊሆን ይችላል፣ Window 8፣ Window 8.1 ሊሆን ይችላል፣ Window 10 ሊሆን ይችላል። አሁን currently Window 11 መጥቷል። እሱንም ጨምሮ የ Window operating family ዎችን በሙሉ እዛ ላይ apply ሊደረጉ የሚችሉ የኮምፒውተር shortcut ኦችን አሳያችኋለሁ ማለት ነው። እንደምታውቁት ብዙ የኮምፒውተር shortcut ኦች or ደግሞ አቋራጮች አሉ። በጣም ብዙ፣ ከ200 ከ300 በላይ የሆኑ የኮምፒውተር shortcut ኦች አሉ። ግን በጣም important ብዬ የመረጥኳቸው 20 የኮምፒውተር shortcut ኦችን አሳያችኋለሁ። በመጀመሪያ ማሳያችሁ screenshot ለማድረግ ከኮምፒውተራችን ላይ ምን እንደምናደርግ አሳያችኋለሁ። ያው screenshot ማድረግ የሚያስፈልገን የተለያዩ page ኦች ላይ ልንሆን እንችላለን። እነዛን በፎቶ ለማስቀረት ኮምፒውተራችን ላይ ከፈለግን የምናደርጋቸው ነገሮች አሉ። ስለዚህ ይህን እናያለን። ስለዚህ እነዚህ shortcut ኦች፣ የኮምፒውተር shortcut ኦችን የምንጠቀምበት ምክንያት ምንድን ነው? ጊዜንና ጉልበትን minimize ለማድረግ ነው። ጉልበት ይቀንሳል፣ እንዲሁም ደግሞ በፍጥነት የኮምፒውተር ስራዎችን ለመስራት ያመቻል ማለት ነው። ስለዚህ የኮምፒውተር shortcut ኦችን or አቋራጮችን መጠቀም በጣም important ነው። ኮምፒውተር ላይ ሆነን ስራን ስንሰራ ብዙ እንዳንሰለች or እንዳንደክም ያግዘናል ማለት ነው። ስለዚህ ከነዛ የኮምፒውተር shortcut ኦች መካከል የመራረጥኳቸውን shortcut ኦች እንደሚከተለው አሳያችኋለሁ። ስለዚህ በመጀመሪያ ማሳያችሁ ምንድን ነው? Screenshot ለማድረግ በኮምፒውተራችን ላይ search window ላይ snipping tool ብለን ብንጽፍ እንደምታዩት snipping tool የሚል feature ይመጣል። ስለዚህ በዚህ መሰረት ይህንን page ምን ማድረግ እችላለሁ? Screenshot ማድረግ እችላለሁ ማለት ነው። ስለዚህ መርጥና ይሄንን ለምሳሌ እንደዚህ አድርጌ ይሄንን page ለምሳሌ ይሄን ከሆነ የፈለኩት እዚህ ጋር select አድርግና screenshot አደረግኩት። ከዛ በኋላ የፈለኩበት ቦታ ሄጄ save አደርገዋለሁ ማለት ነው። Save አደርጋለሁ ማለት ነው። ነገር ግን አሁን የሄድኩበት መንገድ በጣም በጣም long process ነው የሄድኩት። እንደዛ ከማደርግ የኮምፒውተር ላይ ከኮምፒውተር keyboard ላይ የተወሰኑ key ዎችን ብቻ በመንካት ቀጥታ page ኡን screenshot እንዲያደርገው ማድረግ እችላለሁ ማለት ነው። ስለዚህ አሁኑን process ሳያስፈልግ ቀጥታ screenshot ማድረግ ይቻላል። ስለዚህ screenshot ለማድረግ መጀመሪያ ማወቅ ያለብን key ዎች አሉ። ከኮምፒውተራችን keyboard ላይ at the top side PRTSC or print screen የሚል በ abbreviation የተጻፈ አለ። PRTSC የሚል አለ። እሱን ተመልከቱት ከኮምፒውተር keyboard ኣችሁ ላይ በመጀመሪያ። ሁለተኛ የ Window logo ምልክት ከታች እንደምትመለከቱት ይሄ በአራት ማዕዘን ውስጥ ያለችው ማለት ነው Window logo ምልክት ትባላለች፣ or window logo key ትባላለች ማለት ነው። ስለዚህ እሷን key እዩዋት። ስለዚህ እነዚህ ሁለቱን key ዎች እዩዋቸው መጀመሪያ ኮምፒውተሩ ላይ የቱ ጋር እንዳሉ። ምክንያቱም በኮምፒውተር keyboard ኣችን ላይ የተለያየ የኮምፒውተር keyboard ልንጠቀም እንችላለን። ሁላችንም የኔ QWERTY keyboard ነው የሚባለው። ስለዚህ የተለያየ ቦታ ላይ ሊገኙ ይችላሉ እነዚህ key ዎች። ስለዚህ የቱ ጋር እንዳሉ መጀመሪያ እዩዋቸው እነዚህን key ዎች። ስለዚህ ይሄንን ካወቅን በኋላ በመቀጠል ምንድን ነው የምናደርገው? እነዚህን key ዎች at the same time or በተመሳሳይ ጊዜ እንጫናቸዋለን። ከምን ጋር ነው የምንጫናቸው? Control እንጫናለን። ከዛ የ window key አሁን ያሳያችሁ ከዚህ ቀደም ያሳያችሁ የ window logo key ያለችበት እሷን እንጫናለን። ከዛ PRTSC የሚለውንም እንጫናለን at the same time ማለት ነው።
ይህንን ስንጫን ኮምፒውተራችን ምን ያደርጋል ማለት ነው? አሁን ያለንበትን page፣ አሁን ያለንበትን ቦታ screenshot አድርጎ ይዘዋል ማለት ነው። ይሄ screenshot የተደረገውን እነዚህን key ዎች በመጫን screenshot ያደረገልንን picture የቱ ጋር ነው የምናገኘው? እዚህ picture የሚል folder ውስጥ ስንገባ፣ እዚህ ጋር picture የሚል folder ውስጥ ስንገባ እናገኛቸዋለን ማለት ነው። Screenshot ያደረግናቸውን እናገኛቸዋለን ማለት ነው። So በዚህ መልኩ ምን እናደርጋለን? Screenshot እናደርጋለን ማለት ነው። ወይንም ደግሞ ይሄ አሁን የመጀመሪያውን አማራጭ ይሄኛው ካልሰራላችሁ ማለት ነው። ይሄኛው ካልሰራላችሁ ምንድን ነው የምታደርጉት? ሁለተኛውን አማራጭ FN plus window key plus PRTSC የሚለውን ስትጫኑ screenshot ያደርጋል ማለት ነው። አንዳንድ ኮምፒውተሮች ላይ የመጀመሪያውን አማራጭ በዚህ ይሰራል። አሁን የኔ screenshot ያደረገልኝ ስሞክር በዚህኛው አማራጭ ነው ማለት ነው screenshot ያደረኩት። በሁለተኛው ይሄኛው አማራጭ ካልሰራላችሁ በሁለተኛው successfully screenshot ያደርጋል ማለት ነው። ስለዚህ ምንድነው የምታደርጉት? Control plus window key plus PRTSC የምትላለች እነዚህን key ዎች at the same time ትጫናላችሁ ማለት ነው። ከማን ጀምራችሁ? መጀመሪያ control ን ትይዛላችሁ። ከዛ window key እዛው አጠገቧ አለ፣ እሱን ትይዛላችሁ። ከዛ PRTSC የሚላል at the top side of the num lock አካባቢ ላይ ታገኙታላችሁ። እሱን ስትይዙት ያላችሁበትን page screenshot ያደርገዋል ማለት ነው። ስለዚህ በጣም በፍጥነት screenshot ማድረግ ቻላችሁ ማለት ነው። ስለዚህ picture ኡን የቱ ጋር ነው የምታገኙት? This PC ላይ ገብታችሁ picture የሚል እንትን አለ፣ folder አለ። ከዛ በኋላ screenshot የሚል ታገኛላችሁ። ከዛ ፎቶውን ታገኙታላችሁ ማለት ነው። ሌላው ጠቃሚ የ window key አይነት ሌላው ምንድን ነው? Control plus Z ነው። Control plus Z ምን በመባል ይታወቃል? Undo ነው የሚያደርገው፣ undo ያደርጋል ማለት ነው። Undo ማለት undone ማለት ነው። የሰራችሁትን ስራ ለምሳሌ እዚሁ ላይ ላሳያችሁ። ለምሳሌ ይሄንን ጽሁፍ ለምሳሌ bold ነበር አሁን ከዚህ በፊት እንዳሳያችሁት። ስለዚህ boldness ኡን አጠፋሁት። ይሄ bold ጽሁፉ bold እንዲሆን አድርጌ ነበር መጀመሪያ አጠፋሁት። ስለዚህ ወደ መጀመሪያ ወደ boldness ኡ እንዲመለስልኝ ምን አደርጋለሁ? Control እና Z ን ስጫን መጀመሪያ ወደ ነበረበት ይመለሳል ማለት ነው። የተለያየ ስራ ልትሰሩ ትችላላችሁ። ስለዚህ የተለያየ ስራ ሰርታችሁ ምናልባት የሰራችሁት ስራ ወደኋላ እንዲመለስ undone እንዲሆን ከፈለጋችሁ Control plus Z ን ስትጫኑ ወደ መጀመሪያ ወደ ነበረበት ስራ ይመለሳል ማለት ነው። ለምሳሌ boldness ከነበረ unbold ይሆናል ማለት ነው። ምናልባት underline አድርጋችሁ ከነበረ ጽሁፉ ላይ underline የነበረው ununderline ይሆናል ማለት ነው። Or ደግሞ ከስሩ መስመር የሌለው text or font ይሆናል ማለት ነው። ስለዚህ Control Z plus Z የሚጠቅመን ምንድነው? የሰራነውን ስራ ወደኋላ ለመመለስ Control plus Z ን እንጫናለን ማለት ነው። ሌላኛው Control plus W ን ስንነካ control አለ ኮምፒውተር keyboard ኣችሁ ላይ፣ እሱንና W ፊደልን ስትነኩት ምን ማለት ነው? ለኮምፒውተሩ close እንደማለት ነው። ለምሳሌ የተለያየ window ከፍታችሁ ሊሆን ይችላል። ለምሳሌ እኔ አሁን Office ከፍቻለሁ አይደለ? ይሄንን Office ከፍቻለሁ። ስለዚህ ይሄን Office ከፍቻለሁ። ይሄንን Office እዚህ ጋር የ X ምልክት አለ ከላይ እንደምትመለከቱት X ምልክትን ሳልነካ Control plus W ን ብነካ ይሄንን ምን አረገው ማለት ነው? Close አረገው ማለት ነው። ይሄንን window አሁን የተከፈተውን window or አሁን የተከፈተውን መተግበሪያ or application ምን ያደርገዋል? Close ያደርገዋል ማለት ነው። ስለዚህ በፍጥነት እዚህ ጋር እንትኑን የኮምፒውተር cursor ኡን እዚህ ጋር drag አድርጌ እዚህ ጋር መውሰድ ሳያስፈልገኝ Control እና W ን ብነካ ምን ያደርጋል ማለት ነው? Close ያደርገዋል ማለት ነው። ስለዚህም time ን minimize ያደርጋል። Time ን minimize ያደርጋል። ይህንን እንድታውቁት ነው። ሌላው Control A ነው። Control A ማለት ምን ማለት ነው? Select ማለት ነው። ሁሉንም መምረጥ ማለት ነው። Select all ማለት ነው። ለምሳሌ አሁን እዚህ ጋር control አለ፣ A ፊደልን ስነካ ጽሁፉን በሙሉ ምን አደረገልኝ? መረጠልኝ ማለት ነው። ሁሉንም መምረጥ እንደማለት ነው። ለምሳሌ እኔ እዚህ ጋር ጽሁፍ ላይ ስላለው ነው። ለምሳሌ MP3 file ያለበት folder ላይ ብትሆኑ Control plus A ስትነኩ ሁሉንም የሙዚቃ አይነት ወይንም ቪዲዮ ምን ያደርጋል ማለት ነው? Select ያደርግላችኋል ማለት ነው። ስለዚህ Control A ምንድነው ስራው? መምረጥ ማለት ነው። ስለዚህ አሁን ጽሁፍ ላይ ስላለው ነው፣ Office ላይ፣ Microsoft Office ላይ ስላለው ጽሁፉን ነው የሚመርጥልኝ። ምናልባት የሙዚቃ folder ላይ ሆኜ ቢሆን የሙዚቃ አይነቶችን በሙሉ ምን ያደርጋል? Select ያደርጋል ማለት። ስለዚህ Control A ምንድነው? ፋይሎችን text ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ፋይልም ምን አድርግ እያልኩት ነው? ሁሉንም ምረጥ፣ select አድርግ እያልኩት ነው ማለት። ስለዚህ Control A select ማድረግ ነው ማለት ነው። ይህንንም እወቁት። ሌላው Window key plus D ስትነኩ ምን ይወስዳችኋል ማለት ነው? ይሄንን ፋይል እዚህ ጋር minimize ማድረግ ሳያስፈልግ፣ አሁን ለምሳሌ ወደ desktop ለመምጣት፣ ወደዚህ page አሁን ወዳለሁበት ወደዚህ ወደ desktop ለመምጣት ምን ማድረግ አለብኝ? እዚህ ጋር ከነበርኩኝ ይሄንን minimize ማድረግ አለብኝ አይደል? ይሄን page እንደዛ ማድረግ ሳያስፈልገኝ or ደግሞ ይሄንን ደግሞ አሁን የከፈትኩትን Office ሳልዘጋው ከሆነ ወደ desktop መሄድ የፈለግኩት ምን አደርጋለሁ ማለት ነው? Control D፣ ማን ነው sorry ይቅርታ፣ Window logo ምልክትና D ስነካ አሁን ያለሁበትን page ምን ያደርገዋል? በራሱ hide ያደርግና or minimize ያደርግና ወደ desktop ይወስደኛል ማለት ነው። ስለዚህ ይህም በጣም time consume ያደርጋል ማለት ነው። Or ጊዜ ልንወስድ የምንችለውን ጊዜ ይቆጥብልናል ማለት ነው። ስለዚህ effectively ኮምፒውተር ላይ ስራችን መስራት እንችላለን ማለት ነው። ምናልባት የከፈታችሁት በጣም ብዙ page ኦች or በጣም ብዙ ቦታዎችን ሊሆን ይችላል። ስለዚህ እነዚህ የከፈታችኋቸውን app ኦችን ሳይዘጋ፣ close ሳያደርግ ምን ያደርጋል? ወደ desktop መውሰድ ነው ማለት ነው። ምንና ምን ስትነኩ? Window ከ keyboard ኣችሁ ላይ window logo ምልክትና D ፊደልን or D letters ስትነኩ ወደ desktop ይወስዳችኋል። ምን ሳያደርግ? እዚህ ጋር የከፈታችኋቸውን እንትኖች window ዎችን ሳይዘጋ ማለት ነው። ስለዚህ ይህም በጣም time consuming ነው። ምናልባት ወደ desktop መሄድ ከፈለግን በዚህ መልኩ በአቋራጭ መሄድ ይቻላል ማለት ነው። ምን ማድረግ ሳያስፈልግ፣ እዚህ ጋር minimize ማድረግ ሳያስፈልግ ማለት ነው። ምናልባት ብዙ ከከፈታችሁ ደግሞ ሁሉንም አንዳንድ minimize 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 ማድረግ ሊያስፈልግ ይችላል። እኔ በአጋጣሚ የከፈትኩት አንድ app ስለሆነ ነው፣ የ Office app ብቻ ስለከፈትኩ ነው እንጂ ይሄንን key ባልጠቀም ሁሉንም ምን ማድረግ ሊያስፈልገኝ ነው? Minimize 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 እያደረኩ ነው ወደ ምን ምደርሰው፣ ወደ desktop ምደርሰው። እንደዛ ከማደርግ ግን የተከፈቱት እንዳለ ሆኖ ሳይዘጋ ምን ያደርጋል ማለት ነው? የአሁኑ key ወደ desktop ይወስዳቸዋል ማለት ነው። ስለዚህ አምስተኛው ይሄንን ይመስላል። ቀጣይ ወደ ቀጣዩ ስናልፍ ስድስተኛው F2 ነው። F2 ምን ማለት መሰላችሁ? Rename ለማድረግ ይጠቅማል። ስለዚህ rename አድርገን edit እናደርጋለን ማለት ነው። ለምሳሌ እዚህ ፋይል ላይ ገባው። ከዛ rename ለማድረግ right click አድርጌ እዚህ ጋር rename ማለት ያስፈልገኛል። እንደዛ ከምል፣ የሁሉ process ከምጠቀም እዚህ ፋይሉ ላይ አንዴ ብቻ click አድርግና ከ keyboard ላይ F2 ምትላለች ስነካ rename ማድረግ ቻልኩኝ ማለት ነው። ስለዚህ open ሳልል ሄጄ rename ማለት ሳያስፈልግ የፈለግኩትን ጽሁፍ or ደግሞ ጽሁፉን አጠፋና ለምሳሌ IT ማለት ከፈለኩ AT ብዬ ጽፍና enter ነካለው። ምን አደርገዋል ማለት ነው? ወደ IT ወደሚል ፊደል ቀየረው ማለት። ስለዚህ F2 ለምንድን ነው የሚጠቅመን? ኮምፒውተራችን ላይ rename ለማድረግ ይጠቅመናል። ፋይሉን መርጠን rename ብለን ገና ስም ከመስጠት F2 ን ብንነካ ራሱ መጀመሪያ የሰጠውን file name በመያዝ ከኮምፒውተራችን ላይ እንድንቀይር ያመቻችልናል ማለት ነው። ስለዚህ F2 rename ለማድረግ ይጠቅማል ማለት ነው። ሌላው window key እና L ፊደልን ስትነኩ ምን ያደርጋል? ኮምፒውተራችን lock ያደርገዋል ማለት ነው። Lock ያደርገዋል። ለምሳሌ እዚህ ጋር ነው ያለሁት፣ እዚህ ጋር ነው ያለሁት። ኮምፒውተሩ lock እንዲያደርግ or password እንዲጠይቅ ለምሳሌ እንደዚህ ከፍቼው እየሰራሁበት ሊሆን ይችላል። ስለዚህ ከኮምፒውተሩ ርቄ or ደግሞ ሌላ ቦታ ለምሳሌ toilet ደርሼ መምጣት ከፈለግኩኝ or ደግሞ ሻይ or ቡና ጠጥቼ መመለስ ከፈለግኩኝ ኮምፒውተሩ እንደዚህ ክፍት አድርጌ ከመሄድ፣ ምክንያቱም unauthorized person or ያልተፈቀደለት ሰው ወደ ኮምፒውተራችን ገብቶ ምናልባት እንትን ሊያደርግብን ይችላል። Or ህጻናት ሊኖሩ ይችላሉ። ኮምፒውተራችንን ከሚነኩት ብለን ከፈራን or ያጠፉብናል ብለን የፈራነው ነገር ካለ ምን እናደርጋለን ማለት ነው? Window logo ምልክትና L ን ስትጫኑ ኮምፒውተሩ lock ያደርገዋል። ስለዚህ ሰው መጥቶ ሊከፍተው ሲል ምን ይጠይቃል ማለት ነው? Password ይጠይቃል ማለት ነው። የኮምፒውተራችሁን password ይጠይቃል ማለት። ስለዚህ ቀጥታ shut down ኮምፒውተሩን shut down አድርገነው ከምንሄድ ምን እናደርጋለን ማለት ነው? Window logo ምልክትና L ን ስትነኩ ኮምፒውተሩ lock ያደርገዋል። ስለዚህ ስትመጡ password ብቻ አስገብታችሁ መክፈት ነው ማለት ነው። ስለዚህ ወደ ነበራችሁበት ቦታ ይመለሳል ኮምፒውተሩ ማለት ነው። So በዚህ መልኩ ምን እናደርጋለን? ወደ ኮምፒውተራችን lock አድርገን እንወጣለን ማለት ነው። ስለዚህ lock ለማድረግ window logo ምልክትና L ስትነኩ lock አረጋችሁት ማለት ኮምፒውተሩን ቆለፋችሁት ማለት ነው። ምን ማድረግ ሳያስፈልግ፣ ወደ መዝጋት ሳያስፈልግ or shut down ማድረግ ካልፈለጋችሁ፣ ምክንያቱም ቶሎ ሄዳችሁ ልትመለሱ ከሆነ shut down ማድረግ ብዙም አስፈላጊ አይደለም ማለት ነው። ሌላው window key እና I ን ስትነኩ ወደ setting ይወስዳችኋል። ስለዚህ window logo ምልክትን ከኮምፒውተር keyboard ላይ ያስኩኝ እና I ን ስነካ ወዴት ይወስደኛል ማለት ነው? ወደ setting ይወስደኛል ማለት ነው። ይሄም ምርጥ አቋራጭ ነው። ምክንያቱም setting ላይ ያው ብዙ ጊዜ ስንጠቀም ወደ setting መግባታችን አይቀርም። ስለዚህ ይሄ አቋራጭ ማወቅ ጥሩ ነው ማለት ነው። ምክንያቱም ወደ ተለያዩ ቦታዎች ለመሄድ፣ ወደ system፣ ወደ device፣ ወደ network setting ለመግባት ከፈለጋችሁ የግድ እዚህ ጋር setting ብላችሁ ጽፋችሁ ገና አምጥቶላችሁ open ምናምን ከማለት ባጭሩ window logo ምልክትና I ነካችሁ ማለት window ኮምፒውተር ላይ ምን አረጋችሁ ማለት ነው? ወደ setting ይወስዳችኋል ማለት ነው። ስለዚህ በዚህ መልኩ ይህን shortcut መጠቀም እንችላለን። ሌላው Control Shift ESC የምትላለች። እነዚህ key ስትጫኑ ደግሞ ወደ የት ይወስዳችኋል? ወደ task manager ይወስዳችኋል ማለት ነው። ወደ task manager ይወስዳችኋል ማለት ነው። ስለዚህ ይህም በጣም important shortcut ነው ማለት ነው። ለምሳሌ control ያስኩኝ፣ ከዛ shift የምትላለች፣ ከዛ at the top ላይ ESC ምትል key አለች። እሷን አንድ ላይ ስጫን ወዴት ይወስደኛል ማለት ነው? ወደ task manager ይወስደኛል። ይኸው እንደምትመለከቱት ወደ task manager አስገባኝ ማለት ነው። ያው task manager ላይ ያው ብዙ ነገር ታረጋላችሁ። እዚህ ጋር process ኦችን ታያላችሁ። መዝጋት የምትፈልጓቸው process ኦች ካሉ እዚህ ጋር መዝጋት ይቻላል። ስለዚህ ወደ task manager ብዙ ጊዜ ኮምፒውተር የሚጠቀሙ ሰዎች መሄድ ስለሚፈልጉ፣ ወደዛ ቦታ ላይ መሄድ ስለሚፈልጉ ቀጥታ እዚህ ጋር ኮምፒውተራቸው ላይ task manager ብለው ጽፈው ከመግባት ቀጥታ ምን ያደርጋሉ ማለት ነው? Shortcut ን በመጠቀም ብቻ ቀጥታ ወደ task manager መሄድ ይችላሉ ማለት ነው። ስለዚህ ወደ task manager ለመሄድ control shift ን እና ESC ምትላለች። ESC ማለት escape ማለት ነው። ያው ባጭሩ ነው ESC ተብሎ የተጻፈው። ስለዚህ escape የምትል እንትናለች key አለች ከኮምፒውተር keyboard ኣችሁ ላይ ተመልከቷት። ስለዚህ እነዚህ ሶስቱን key ዎች at the same time press ስታደርጉ ወደ task manager ይወስዳችኋል ማለት ነው። ስለዚህ ይህም በጣም important shortcut ነው ማለት ነው። ሌላው window key እና X ን ስትነኩ ወደ ምን ይወስዳችኋል? ሜኑ አለ። ብዙ ጊዜ የማታዩት እናንተ የማታያቸው ሜኑዎች አሉ። ስለዚህ ወደዛ ሜኑ ይወስዳችኋል። እዛ ሜኑ ውስጥ በጣም important የሆኑ tool ኦች አሉ። ወደዛ ለመሄድ ለምሳሌ ልጫን እስቲ window logo ን ያስኩኝ፣ ከዛ X ን ስጫን ምን አይነት ነገሮችን ያለው እዚህ ጋር program and feature፣ mobile center፣ power option፣ device manager፣ network connection፣ እነዚህ disk management፣ command prompt፣ task manager፣ control panel፣ file explorer፣ እነዚህ በሙሉ ሜኑዎች አሉ። እነዚህ ሜኑዎች ይሄንን key ካልተጫንን በጣም long process በሆነ መንገድ ነው የምናገኛቸው። ማለት እነዚህ ቦታዎች ለመግባት control panel ገብተን ፈልገን ያንን application ከፍተን ምናምን ምናምን። ስለዚህ እንደዛ ከምናደርግ በአጭሩ window logo ምልክትና X ን ስትይዙ እነዚህ ሜኑዎች ቅርብ ሆነው ይመጡላችኋል ማለት ነው። Control panel ማግባት ሳያስፈልግ ምናምን ምናምን ማለት ነው። ስለዚህ እነዚህ tool ኦችን ፈልገን ከሆነ ምን ማድረግ አለብን? Window key plus X። ለምሳሌ ወደ disk manager መግባት ፈልጌ ከሆነ control panel ገብቼ ምናምን ምናምን ከመሄድ እዚህ ጋር window key ና X ን ብጫን እዚህ list ውስጥ አገኘዋለሁ ማለት ነው። So በዚህ አማካኝነት ወደ እነዚህ ሜኖች መግባት የሚያስችል እንትኖችን ስለሚይዝ ይሄንን ብንጫን አሁን የተዘረዘሩትን ሜኖችን ቶሎ እናገኛለን ማለት ነው። ሌላው 11ኛው ምንድን ነው? Alt and Tab ነው። Alt and Tab ን ስጫን switch ለማድረግ ነው። Switch ለማድረግ ማለት አንድ ለምሳሌ እዚህ ጋር የተከፈቱ፣ እዚህ ጋር ለምሳሌ ምን ምን ተከፍቷል? Setting ተከፍቷል እና Office ን ከፍቻለሁ። ከ Office አሁን ካለሁበት ከ Office ወደ setting switch ማድረግ ከፈለኩኝ or ወደዛኛው window ይሄኛው ሳይዘጋ ወደዛኛው window መሄድ ከፈለኩ switch አድርጌ convert አድርጌው ማለት ነው መሄድ ከፈለኩኝ ምን አድርጋለሁ? Alt ና Tab ን ለምሳሌ ልጫን እስቲ። አሁን ያለሁት ምን ላይ ነው? Office ላይ ነው አይደል ያለሁት? PowerPoint ላይ አሁን እንደምታዩት ፔጁ ላይ ማለት ነው። PowerPoint ላይ ነው ያለሁት። እዚህ ጋር setting ከፍቼ ነበር። ስለዚህ እዚሁ ላይ ሆኜ switch ማድረግ ከፈለኩኝ ምን አድርጋለሁ? Or ወደ setting መሄድ ከፈለኩ Alt and ይሄን ስነካ እዚህ ጋር ምን ያደርግልኛል? Switch ያደርግልኛል። ስለዚህ arrow ን በመጠቀም ወደ ፈለኩት አሁን ስንት አራት ነገሮች ተከፍተው ነበር ኮምፒውተር ላይ አይደለ? ስለዚህ ወደ ፈለኩበት እሄዳለሁ ማለት ነው። ገባችሁ አይደለ? Switch ያደርጋል ማለት ስለዚህ setting ላይ ሳረገው ወደ setting ወሰደኝ ማለት ነው። ስለዚህ ሌሎቹ ሳይዘጉ switch ማድረጊያ ነው ማለት ነው። Alt ና Tab ን ስትነኩ ከኮምፒውተር keyboard ኣችሁ ላይ switch ያደርጋል ማለት ነው። ከአንዱ page ወደ ሌላኛው page ለመሄድ ይጠቅማል ማለት ነው። ሌላው ምንድነው? Alt እና F4 ነው። Alt እና F4፣ Alt አለ ኮምፒውተር keyboard ኣችሁ ላይ እና F4 ን ደግሞ እዚህ ጋር ከላይ ከኮምፒውተሩ at the top side ላይ F1፣ F2፣ F3፣ F4፣ F5 እስከ F12 ድረስ አለ አይደል? ስለዚህ Alt አለ፣ Alt የምትል key አለች። Alt ንና F4 at the same time press አደርግ ምን ያደርግልኛል መሰላችሁ? ብዙ ስራ ነው የሚሰራው ይሄኛው key። አንደኛው የተከፈቱ መተግበሪያዎች or application ኖች ካሉ እነሱን close ያደርጋል። መጀመሪያ close ያደርጋል። ከዛ በመቀጠል ምናልባት save ያላደረግናቸውን ነገሮች አይዘጋብንም። በነገራችን ላይ save እንድናደርግ መጀመሪያ ያመቻችልናል። ምናልባት ለምሳሌ አሁን ምን ላይ ነው ያለሁት? እኔ PowerPoint ላይ ነው አይደል ያለሁት? Microsoft Office PowerPoint ን ከፍቻለሁ። ስለዚህ save ያላደረኩት ነገር close ከማድረጉ በፊት save ያላደረኩት ነገር ካለ ምን ያደርጋል ማለት ነው። ምክንያቱም መጨረሻ ላይ የሆነ event ጨምሬ or update ያደረኩት ጽሁፍ ካለ እሱ ነገር save ካልተደረገ save እንዳደርግ መጀመሪያ ያዘኛል። ከዛ በኋላ ምን ያደርገዋል ማለት ነው? Close ነው የሚያደርገው። ሌላው ደግሞ desktop ላይ ካላችሁ አሁን ምን ላይ ነው ያለሁት? Office ላይ ነው አይደል ያለሁት? Desktop ላይ ግን ብሆን ኖሮ ለምሳሌ desktop ላይ፣ desktop ማለት የኮምፒውተራችን screen ማለት ነው። ስለዚህ desktop ላይ ከሆነ ያለሁት ግን Alt ና F4 ን ስነካ ምን ያደርጋል? ወደ power option ነው የሚወስደኝ። ገብታችኋል አይደል? እዚህ ላይ ካለው፣ እዚህ የሆነ application ላይ ካለው save ያላደረኩት ነገር ካለ save አድርጎ close ነው የሚያደርገው ይሄኛውን PowerPoint ን ማለት ነው። ነገር ግን Alt ና F4 ን የተጫንኩት desktop ላይ ሆኜ ከነበረ ግን ምንድን ነው የሚያደርገው? ወደ power option ይወስዳል። እንዴት? ለምሳሌ እስቲ ልሞክር። Alt F4 ስነካ እዚህ ጋር ምን አለ? Shutdown፣ sign out፣ sleep፣ hibernate፣ shutdown ምናምን restart የሚሉ feature ኦች አሉ። Okay ብነካ አሁን ለምሳሌ ምን ያደርገዋል? ኮምፒውተሩ shutdown ያደርጋል። ስለዚህ እዚህ ጋር ኮምፒውተሩ shutdown ለማድረግ እዚህ የ window ምልክት ውስጥ ገብቼ እዚህ shutdown የሚለው ውስጥ ገብቼ shutdown ብዬ ከምል ባጭሩ እዚህ ማን ነው desktop ላይ ሆኜ Alt ና F4 ነክቼ okay ብለው ቀጥታ ምን ያደርጋል? Shutdown ያደርጋል ማለት ነው። ስለዚህ ወደ power option ገብታችሁ shutdown የሚለው ውስጥ ከመግባት ባጭሩ ምን ያደርጋል? ኮምፒውተሩ shutdown ለማድረግ እዛ long process ውስጥ መግባት አያስፈልግም ማለት ነው። ቀጥታ Alt ና F4 ን ብጫን ከ keyboard ኤ ላይ ወደ ምን ይወስደዋል ማለት ነው? ወደ shutdown option ይከተኛል ማለት ነው። ወደ እዚህ ጋር refresh ላድርገው። ከዛ በኋላ ያረኳቸው ነገሮች ስላሉ ከዛ ምን ያደርገዋል ማለት ነው ኮምፒውተሩ። ከዛ አሁን እዚህ ጋር okay ብል or ደግሞ enter ን ብጫን ኮምፒውተሩ ይዘጋል ማለት ነው። ስለዚህ shutdown ለማድረግ እዛ setting ውስጥ እንትን ውስጥ መግባት አያስፈልግም ማለት ነው። ስለዚህ አንደኛ ኮምፒውተር shutdown ለማድረግ ይጠቅማል። አሁን ያሳየኋችሁ Key እቺ Alt F4 የምትለዋ key shutdown ለማድረግ እንዲሁም ደግሞ save አድርገን የተለያዩ application ኖችን close ለማድረግ ይጠቅማል ማለት ነው። ሌላ window key እና E ን ስትጫኑ ደግሞ ወደ file explorer ይወስዳችኋል። አሁን file explorer ለመግባት ብዙ ጊዜ ብዙ user ኦች ምንድን ነው የሚያደርጉት? ቀጥታ ወደ This PC or ደግሞ my computer የሚለው ነገርን ተጭነው open ብለው ነው ወደ ምን የሚሄዱት። አሁን እንደዚህ አድርገው open ብለው ወደ ምን ይመጣሉ? ወደ C ወይም ደግሞ ወደ E፣ ወደዚህ ወደ file explorer ማለት ነው። ማለት ፋይሎች ወዳሉበት ቦታ ይመጣሉ። ግን ይሄንን process እዚህ ውስጥ ለመግባት ይሄንን ነገር መንካት አያስፈልግም። This PC የሚለውን or my computer የሚለውንም ነገር መፈለግ አያስፈልግም። ስለዚህ በአጭሩ ወደዛ ውስጥ ለመግባት ምን አድርግ ነው የሚለው፣ እዚህ ጋር window key አለች እና E ን ፊደል ስትጫኑ አሁን ያላችሁበት፣ ለምሳሌ እዚህ ጋር ሆኜ ራሱ ልጫን፣ window logo ምልክት E ን ስጫን ቀጥታ ወደ file explorer ወሰደኝ ማለት። ስለዚህ እዚህ ውስጥ desktop አለ፣ document አለ፣ ወደ ፈለግኩበት ቦታ መሄድ እችላለሁ ማለት። ስለዚህ This PC የሚለውን ፈልጋችሁ or my computer፣ አንዳንድ ኮምፒውተር ላይ my computer የሚል ስም ነው ያለው። My computer የሚለውን open ብላችሁ ወደዚህ መምጣት አያስፈልግም። ስለዚህ time consume ለማድረግ ወደ file explorer ከሆነ መሄድ የፈለጋችሁት window logo ምልክትና E ን መጫን፣ ከዛ ቀጥታ ኮምፒውተሩ ወደ ምን ይሄዳል ማለት ነው? ወደ file explorer እነዚህ C, D, E drive ኦች ወዳሉበት ቦታ ይወስደናል ማለት። ስለዚህ simply በዚህ መልኩ ወደዛ መሄድ እንችላለን ማለት ነው። ሌላው ነገር ምንድን ነው? ይሄ magnifier or zoom፣ screen ኣችንን zoom ማድረግ ከፈለግን ምን ብለን ነው እዚህ ጋር application ኑ ለማግኘት magnifier ብለን ጽፈን እዚህ ጋር magnifier ወደሚለው app ከፍተን ነው አይደለ? እዚህ ጋር screen ኑ ላይ እንዲያጎላለን የፈለግነው ነገር ማጉላት እንችላለን። ነገር ግን እዚህ process ውስጥ ከምንገባ ከኮምፒውተር keyboard ኣችን ላይ window logo ምልክትና plus ይሄ የመደመር ምልክት አለች ኮምፒውተራችን ላይ፣ እሱን ስትጫኑ ምን ያደርጋል ማለት ነው? ወደ ኮምፒውተራችሁን zoom in ያደርገዋል ማለት ነው። ወደ እናንተ ያቀርበዋል። Window key እና የመቀነስ ምልክት ስታረጉት ደግሞ zoom out ያደርገዋል፣ ማለት ያርቀዋል ማለት ነው። ለምሳሌ window logo ምልክት አለች፣ እሷን ልጫንና plus የሚለውን ስነካ ምን ያደርገዋል ማለት ነው? እዚህ ጋር ጽሁፉን ያጎላዋል ማለት ነው። Window logo ምልክት ይኸው እንደምታዩት ኮምፒውተር screen ኑ zoom ሆኗል አይደለ? ስለዚህ zoom አረገልኝ ማለት ነው። ስለዚህ zoom ማድረግ ስፈልግ የግድ magnifier ውስጥ ገብቼ setting ውስጥ እዛ ጋር ፈልጌ ማውጣት አያስፈልግም ማለት። Window key ምልክትና plus የሚለውን at the same time ስትጫኑ ኮምፒውተራችሁ magnify ያደርጋል ማለት ነው። Or zoom in ያደርገዋል፣ ወደ ኮምፒውተሩ zoom in ያደርገዋል። Window logo ምልክት እና minus ን ስትነኩ ደግሞ የቀረበውን ያርቀዋል ማለት። ስለዚህ ልንካ፣ ለምሳሌ window logo ምልክት እና ሲቀነስን ስነካ አራቀው ማለት ነው። መጀመሪያ ወደ ነበረበት መለሰው። ስለዚህ በዚህ መልኩ ማቅረብ ማራቅ ትችላላችሁ። Magnifier ኡን ደግሞ መዝጋት ከፈለጋችሁ window key እና ES ስትነኩት ራሱ magnifier፣ ይሄ magnify የሚያደርገው zoom in zoom out የሚያደርገውን application እዛው ይዘጋዋል ማለት ነው። ስለዚህ በዚህ መልኩ zoom in zoom out ማድረግ ይቻላል ማለት ነው። ሌላው Control plus Shift plus N ስትነኩ ደግሞ አዲስ folder create ያደርጋል። ለምሳሌ እንዴት መሰላችሁ? ለምሳሌ desktop ላይ ነው ያለሁት። አዲስ folder create ማድረግ ብፈልግ እዚህ ጋር ምን ማድረግ አለብኝ? በተለመደው መንገድ ከሆነ new የሚለው ገብቼ folder የሚል ገብቼ ለምሳሌ folder ኡን HH ልበለው፣ HH አልኩት። ከዛ create አደረኩ። አሁን ይሄ ሁሉ process ከሚሄድ ባጭሩ folder create ማድረግ ከፈለግኩኝ Control Shift N ስነካ እንደምታዩት ምን አረገ? Folder create አረገ ማለት። ስለዚህ folder create ለማድረግ new የሚለው ገብታችሁ ከዛ create folder ምናምን ምናምን ከማለት folder create ለማድረግ Control Shift እና N ን ስትጫኑ folder እዚህ ጋር create ያደርጋል። Folder ኡ ስሙን ለመስጠት እዚህ ጋር እንደምታዩት ስም መስጠት ይቻላል ማለት ነው። ስለዚህ በዚህ መልኩ Control Shift N ስትነኩ folder create አደረገ ማለት ነው። ሌላው Alt ና Enter ስትነኩ property ውን ለማየት ከፈለጋችሁ Alt ና Enter መንካት ይቻላል ወደ property ለመሄድ። ለምሳሌ የዚህን file name property ው ማየት ከፈለግኩኝ በተለመደው መንገድ ምንድን ነበር የምናደርገው? እዚህ ጋር click አድርገን property ነበር አይደለ የምንለው። ከዛ ስለ folder ኡ አጠቃላይ property ዎችን እዚህ ጋር ማየት እንችላለን። ግን እንደዛ ከምናደርግ ባጭሩ ስለዚህ folder property ማየት ከፈለግኩኝ ምንድነው ማድረገው? Alt ና Enter ስነካ ወደ property ይወስደኛል ማለት ነው። አሁን የሄድኩበትን process ሳልሄድ በዚህ መልኩ የኮምፒውተሩን የፋይሉን property በዚህ መልኩ ማየት ይቻላል ማለት ነው። ESC ደግሞ ምንድነው? የምትሰሩት ስራ or እየሰራችሁ ያላችሁትን ስራ stop ማድረግ ከፈለጋችሁ or leave አድርጋችሁ or ትታችሁት መውጣት ከፈለጋችሁ ESC ስትነኩ እየሰራችሁ የነበረውን ነገር stop ማድረግ ማለት ነው። ESC ማለት escape ማለት ነው or stop ማለት ነው። በዚህ መልኩ stop ማድረግ ትችላላችሁ ከኮምፒውተራችሁ ላይ ማለት ነው። ስለዚህ በዚህ መልኩ ትጠቀሙበታላችሁ። Home ደግሞ የምትለዋ እንዲህ ኮምፒውተራችሁ ላይ ትገኛለች። Home የምትል ከ keyboard ኣችሁ ላይ home የምትል key አለች። እቺ home ምንድነው ጥቅሟ? Go to the top of the current page ላይ ለመሄድ ይጠቅማችኋል። ለምሳሌ home የሚለውን ልንካ እስቲ። አሁን ለምሳሌ page 23 ላይ ነው ያለሁት። Home ስነካ ወዴት ይሄዳል? ወደ መጀመሪያው page ሄደ ማለት ነው። ገብቷችኋል አይደለ? ስለዚህ ወደ መጀመሪያው page ለመሄድ ለምሳሌ የሆነ page ላይ ነበር። ለምሳሌ እንትን እየተጠቀማችሁ ከሆነ ለምሳሌ የሆነ ለምሳሌ browser ላይ ከሆናችሁ ያላችሁት Opera ላይ or Firefox or Chrome ሊሆን ይችላል። Any browser ላይ ከነበራችሁ ወደ ታች እያነበባችሁ ሄዳችሁ ሄዳችሁ ወደ ላይ በቶሎ ወደ at the top side ላይ መሄድ ከፈለጋችሁ home ን ስትጫኑ ምን ያደርጋል? በአንድ ጊዜ ወደ መጀመሪያው page ይሄዳል ማለት ነው። ስለዚህ ያንን ለማድረግ ይጠቅመናል። Home የምትለዋ ኮምፒውተር keyboard ኣችሁ ላይ home የምትል key አለች፣ ተመልከቷት። ስለዚህ እሷ ምንድነው ስራዋ ማለት ነው? ወደ current page፣ at the top of the current page፣ መጀመሪያ ወደ ነበርንበት page ይወስደናል ማለት ነው። ይሄ ነው ጥቅሙ። End የምትለዋ ደግሞ የ page ኣችን መጨረሻ እንድንሄድ፣ ለምሳሌ የ page ኡን መጨረሻ ከሆነ ማየት የፈለግነው end ን የሚል key አለች። End ን ብትነኩ ወደ የፔጁ መጨረሻ ላይ ራሱ ይሄዳል ማለት ነው። እኛ scroll ማድረግ ሳያስፈልግ፣ ወደ ታች መውረድ ሳያስፈልግ እሱ ምን ያደርጋል ማለት ነው? በአንዴ scroll አድርጎ ወደ መጨረሻው page ይሄዳል ማለት ነው። ይሄ ነው ጥቅሙ። Alt ና D ደግሞ ስትነኩ ወደ focus ወደ address page ይወስዳችኋል። ለምሳሌ browser ላይ ከነበራችሁ ጽሁፍ የምትጽፉበት ለምሳሌ የሆነ browser ላይ ሆናችሁ ይሄ የ address bar ኡ ላይ ለምሳሌ ወደ ታች ከነበራችሁ ልክ Alt ና D ን ስትጫኑ ምን ያደርጋል ማለት ነው? ወደ search ወደ ማድረጊያው ባር በአንድ ጊዜ ሄዶ እዛ ላይ ያሳርፋል ማለት ነው። ስለዚህ address bar ኡ ላይ ሄዶ focus ያደርጋል or እዛ ላይ የኮምፒውተር cursor ኣችንን እዛ ላይ ይወስደዋል። ስለዚህ ከዛ መጻፍ እንችላለን። ከዛ search እንላለን ማለት ነው። ስለዚህ ወደ search bar ኡ በፍጥነት ይሄዳል ማለት ነው። Alt ና D ስትነኩ browser ላይ ከነበራችሁ ማለት ነው። ስለዚህ ይሄን ይመስላል የዛሬው በጣም ጠቃሚ shortcut ያልኳቸውን key ዎች በዚህ መልኩ አዘጋጅቼ ወደ እናንተ አቅርቤያለሁ። ሀሳብ እንዲሁም በተለያዩ ጉዳዮች ላይ ከ ICT ጋር በተያያዘ በተለያዩ ጉዳዮች ላይ እንድሰራላችሁ የምትፈልጓቸው ቪዲዮዎች ካሉ comment section ላይ አስቀምጡልኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።